ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። እንግዲህ በምስራቅ አፍሪካ ያለውን አጠቃላይ የፖለቲካ፣ ወታደራዊ፣ ዲፕሎማሲያዊ ውጥረትን በተመለከተ እንደዚሁ ከአስመራ እስከ ሞቃዲሾ የሚወስዱን መረጃዎች ጨምሮ የተለያዩ የግንባር መረጃዎችን ይዣለሁ። በዚህ ሰዓት ከያዝኳቸው ወታደራዊ መረጃዎች መካከል ኮሎኔሎች እንደዚሁ በቁም እስር ላይ ይገኛሉ ተብሏል። ይህንን በተመለከተ ዝርዝር መረጃ አለኝ። በሌላ ወታደራዊ መረጃ በተመሳሳይ እንደዚሁ ወታደራዊ አዛዦቹ በአስቸኳይ ወደ አዲስ አበባ ሄደዋል ተብሏል። ይህንን በተመለከተ ዝርዝር መረጃው ምንድን ነው የሚለውን በዚህ ሰዓት ይዣለሁ። አብራችሁን ስትቆዩ የምትሰሙት ይሆናል። ሀሳብ፣ አስተያየት፣ ጥቆማ እንዲሁም ደግሞ ትዝብትና መልእክቶቻችሁን እየላካችሁ ስለሆነ በእጅጉ የማመሰግነው። የተለያዩ አስተያየትና ሀሳቦችን ልካችሁልኛል፣ አመሰግናለሁ። ዛሬ በርከት ካሉ አስተያየቶችና መልእክቶች መካከል በተለይ እንግዲህ ህወሓትን በተመለከተ ጠዋት የአማራ ማህበር በአሜሪካ ያወጣውን መግለጫና ከህወሓት ጋርም ሆነ ከብልጽግና ጋር የሚደረግ የየትኛውም የአማራ ቡድን ጥምረትም ሆነ ሽርክና የአጭር ጊዜ እንጂ ዘላቂ የሆነ የአማራን ፖለቲካዊና ስትራቴጂካዊ ጥቅም የሚያስከብር አይደለም፣ አጭር ስልትና ተገቢነት የሌለው ነው የሚለውን በተመለከተ እንደዚሁ የተለያዩ ሰዎች አስተያየት ሰጥታችኋል። አመሰግናለሁ፣ ተመልክቼዋለሁ። ይህንን በተመለከተ እንግዲህ ከትህነግ ጋር በቀጥታም ሆነ በተዘዋዋሪ ጥምረት የፈጠረ የአማራ ቡድን የለም አለ የሚሉ ጥያቄዎችን በተመለከተ ሀሳብ አስተያየቶችን አድርሳችኋል። እሱ እንግዲህ ጊዜው ሲደርስ ይፋ የሚደረጉ መረጃዎች ይኖሩ ይሆናል ወይም ደግሞ እየገፉ ሲመጡ የሚረጋገጡ ይኖራሉ። በመሰረታዊነት የአማራን ህዝብ መሰረታዊ የፖለቲካ ጥቅም ለማስከበር ከትህነግ ጋር የሚደረግ ጥምረት ምንድን ነው የሚያመጣው የሚለው በሁሉም አእምሮ ውስጥ ያለ ትላንትና ከትላንት ወዲያ አሁን ላለ አማራ ህዝብ አሁን ላለበት አሁናዊ ሁኔታ እንግዲህ በዋናነት እዚህ ቀውስ ውስጥ ከከተቱት መካከል ትህነግ በዋነኝነት ይገኛል። ትህነግ እንግዲህ ሰሞኑንም በተቆጣጠራቸው ራያ ቀጠናዎች የሚያከናውናቸው ተግባራት ግልጽ የሆኑ ጸረ አማራ እንቅስቃሴዎች ናቸው። ከዚህ አንጻር ነው እንግዲህ በርካታ አስተያየቶች እየላካችሁ የምትገኙት። ለማንኛውም በዚህ ሰዓት እንግዲህ ይህንን በሌላ ጊዜ መለስበታለሁ። አስተያየቶቻችሁን ተመልክቻችኋለሁ። ወደ መረጃዎቹ ነው የምሄደው። መጀመሪያ በፕሬዚዳንት ኢሳያስ አፈወርቂ ባለፈው ካደረጉት ከ4 ቀናት በፊት ካደረጉት ቃለ ምልልስ ሁለተኛውን ክፍል ቃለ ምልልስ በትላንትናው ዕለት ለኤርትራ ቴሌቪዥን ሰጥተዋል። በቃለ ምልልሱ ኢትዮጵያን የተመለከቱ የተነሱ ጉዳዮችን በዚህ ባጭሩ ወደ እናንተ የማደርስ ይሆናል። እንግዲህ ባለፈው ግሎባል ፖለቲካውን በተመለከተ ዓለም አቀፍ ፖለቲካውን፣ የቀዝቃዛው የዓለም ጦርነት፣ የአሜሪካና የምስራቁን የኃይል አሰላለፍ ጨምሮ አጠቃላይ በግሎባል ፖለቲካ ላይ ረዘም ያለ ጊዜ ቆይተው ተናግረዋል። በዋናነት እንደውም እንደ ዓለም አቀፍ የፖለቲካ ተንታኝ ነው እንጂ የሚታዩት በቀዝቃዛው የዓለም ጦርነት፣ በካፒታሊዝም፣ በቀኝና በግራ ባለው ምስራቅና ምዕራብ ጉዳይ ያን ያክል ማብራሪያ ሰጡ የሚሉ አስተያየቶችንም እየተመለከትኩ ነበር። በዛ ወቅት ኢትዮጵያንን በተመለከተ እንደዚሁ በርከት ያሉ ጉዳዮችን ዋና ዋና ነጥቦችን የነበሩትን በቃለ ምልልሱ ወደ እናንተ አድርሻለሁ። ዛሬም ኢትዮጵያን በተመለከተ የተነሱትን ዋና ዋና ጉዳዮች ወደ እናንተ የማደርስ ይሆናል። በትላንትናው የፕሬዚዳንት ኢሳያስ አፈወርቂ ቃለ ምልልስ ኢትዮጵያን በተመለከተ ከተነሱት ጉዳዮች መካከል አንደኛው በዚህ ሰዓት ጦርነት ለማድረግ የሚያስችል በቂ ምክንያት ስለሌለ ጦርነት አያስፈልግም፣ እባካችሁ ኢትዮጵያውያን ከቤታችሁ ተቀመጡ፣ በድጋሚ ወደ ጦርነት መግባት የለብንም የሚል እና ጦርነቱ አሳማኝም በቂ ምክንያትም የለውም የሚለውን አስተያየት ሰጥተዋል። ሁለተኛው የአብይ አህመድ የአዲስ አበባው መንግስት ቅድሚያ ለውስጣዊ ጉዳይ ትኩረት ይስጥ የሚል እንደዚሁም ምክረ ሀሳብ የሚመስል ወይም ደግሞ አብይ አህመድ ውስጣዊ የፖለቲካ ሽኩቻውን ባለፈው እንደተናገሩት እንግዲህ ወደ ውጭ አቅጣጫውን ለማስቀየስ የሚያደርገውን የወደብ፣ የቀይ ባህር፣ ሌሎች ጉዳዮችን ያቁም የሚለውን አሁንም በውስጣዊ ጉዳዮች ላይ አትኩሮ ይስራ ብለዋል። ሌላው ቀይ ባህር በተመለከተ ቀይ ባህር የወደብ ጉዳይን እስራኤል ይህን አለችን፣ ኔታንያሁ የእስራኤል ጠቅላይ ሚኒስትር ይህንን አለን የሚል ምክንያት አስፈላጊ አይደለም፣ ለእኛም አይጠቅመንም ለእናንተም አያስፈልግም የሚል አስተያየት ሰጥተዋል። ሌላው ኢትዮጵያ እውነተኛ ዲፕሎማሲ ትስራ፣ በውሸት ላይ የተመሰረተ ዲፕሎማሲ ተገቢነት የለውም። እየተሰራ ያለው ዲፕሎማሲ እየዞሩ የኤርትራን ስም ማጥፋት ነው፣ ይሄ ደግሞ ትክክል አይደለም በሚል እንደዚሁ ይህንንም አንስተዋል። እንግዲህ ባለፈው ለተባበሩት መንግስታት ድርጅት በተደጋጋሚ ኤርትራ ውንጀላ እና የሐሰት ፕሮፓጋንዳ ፍረጃ እየተሰራባት ነው በሚል ማንሳታቸው ይታወቃል። ይህንን ትላንትን በክፍል ሁለት ቃለ መጠይቅ አንስተዋል። ሌላው ኢትዮጵያን በተመለከተ ኢትዮጵያ ውስጥ በየቀኑ የሚራገፈው የቴክኖሎጂ የጦር መሳሪያ ድሮንም ሆነ ሌላው የጦር መሳሪያ የማን ነው? ይህን የጦር መሳሪያ በዋናነት አራት ሀገራት ያቀርቡታል ሲሉ እንደዚሁ ተናግረዋል።
አንደኛዋ የጦር መሳሪያ አቅራቢ ሀገር ያሏት የአረብ ኤሚሬትስ እንግዲህ የተባበሩት አረብ ኤሚሬትስ ናት። ሁለተኛዋን ደግሞ እስራኤል ነች የጦር መሳሪያ እያቀረበች ያለች ብለዋል። ሶስተኛዋ ፈረንሳይ ነች ይህንን እያቀረበች ያለችው፣ አራተኛዋ አሜሪካ ነች ሲሉ በቅደም ተከተል ይህንን አስቀምጠዋል። እንግዲህ የጦር መሳሪያዎቹ አዲስ አበባ የሚራገፈው፣ ሐረር የሚራገፈው፣ ባህር ዳር የሚራገፈው ምንድን ነው ሲሉ ነው እየጠየቁት። እንግዲህ ባለፈውም አፋር ውስጥ ቴክኖሎጂ መሳሪያ እየተከማቸ ነው የሚል አስተያየት መስጠታቸው ይታወቃል። ሌላው ከኢትዮጵያ ባሻገር በአፍሪካ ቀንድ የሱዳንን ጉዳይም እንደዚሁ አንስተዋል። ሱዳንን በተመለከተም ካነሷቸው ጉዳዮች መካከል የሱዳን ጦርነት የእርስ በርስ ግጭት ወይም ደግሞ የሁለት ጄኔራሎች ጦርነት አይደለም፣ ጦርነቱ በግልጽ የውጭ ወረራ አለበት ብለዋል። እንግዲህ እንደ በተደጋጋሚ እንደሚገለጸው የሱዳን ጦርነት የውጭ ወረራ ነው ያሉት ፕሬዚዳንት ኢሳያስ አፈወርቂ በዚህ በሱዳን ጦርነት ውስጥ የኢትዮጵያም የኤርትራም አቋምና አሰላለፍ በግልጽ ይታወቃል። በዋናነት ግን በዚህ ጦርነት በተለይ የፈጥኖ ደራሽ ኃይሉን ወይም ደግሞ መሐመድ ደጋሎን እየደገፈች ያለችው አረብ ኤሚሬትስ ነች። ይህንን ለመናገር ይመስላል። በዛውም እንግዲህ ግብፅ፣ ኤርትራ እና ህወሓት ከአልቡርሃን ጎን ሲሆኑ ኢትዮጵያና አረብ ኤሚሬትስ ደግሞ ከአማጺ ቡድኑ ወይ ደግሞ ከፈጥኖ ደራሽ ኃይሉ ጎን ይገኛሉ። የሱዳን ጉዳይ እንግዲህ ጦር መሳሪያ የሚያቀብሉም ሊያቆሙ ይገባል ነው ያሉት። ሰባተኛው የተባበሩት መንግስታት ድርጅት በእርዳታ ስም የሚያደርገውን ጣልቃ ገብነት በአስቸኳይ ማቆም አለበት ሲሉ እንግዲህ ከሱዳን ጋር አያይዘው ገልጸዋል። ባለፈውም እንግዲህ እነዚህ ዓለም አቀፍ የረድኤት ድርጅት ሰራተኞች የምዕራባውያን የፖለቲካ ፍላጎት ማስፈጸሚያ መሳሪያዎች ናቸው በሚል እንደዚሁ በቃለ ምልልሳቸው መተቸታቸው ይታወቃል። አሁን ቀጠናዊ መረጋጋትና መተጋገዝ አስፈላጊ ስለሆነ ለዚህ መስራት አለብን ብለዋል። ሌላው ኤርትራ እንደ ሀገር የምታደርገው ስምምነት ሳንካ እየገጠመው ነው ሲሉም እንደዚሁ ተናግረዋል። በዋናነት በቅርቡ ከጣሊያን ጋር አንድ የምንደርስበት ስምምነት አለ። ይህን ስምምነት ግን እንደ ፈረንሳይና እስራኤል የመሳሰሉ ሀገራት እክል እየፈጠሩበት ይገኛል ብለዋል። ጉዳዩ እንደሆነ የታወቀ ነገር የለም። በዚህ በኩል ወዳጆቻቸው ቻይናና ሩሲያ ሚናቸውን እንዲወጡና በዓለም አቀፍ ዲፕሎማሲው ላይ የራሳቸውን ጫና እንዲያደርጉም እንደዚሁ ጥሪ አቅርበዋል። ይሄኛው እንግዲህ ክፍል ሁለት ቃለ መጠይቅ በአመዛኙ ሲታይ ይላሉ እንግዲህ ወደ አማርኛ ጉዳዩን ተከታትለው የመለሱልን የተባባሪ ዘጋቢዎቻችን እንደወትሮው በውጭ ጉዳዮች ላይ እያተኮረና በአፍሪካ ቀንድ ላይ ያተኮረ ቢሆንም ከባለፈው ጋር ሲነጻጸር ጠንካራ ቃላት ቀንሰው ታይተዋል። ውጥረትን ለማርገብ እንደዚሁ ጥረት ተደርጓል ነው ያሉት። ከባለፈው ክፍል አንድ ቃለ ምልልስ አንጻር ሲታይ ይሄኛው በዚህ በቃላት አጠቃቀምም ኢትዮጵያን በተመለከተም የቀረቡት ከትችት እንዲሁም ደግሞ ከዛቻ ይልቅ ምክረ ሀሳብ የሚመስሉ ናቸው ሲሉ ነው ወይንን እየገለጹት። ሌላው መረጃችን ወደ ችሎት የሚወስድን መረጃ ነው። ችሎት በተመለከተ በተለይ የፖለቲካና የሕሊና እስረኞች በተመለከተ በየቀኑ መረጃዎች እያደረስኳችሁ ነው። ረዘም ያሉ ቀጠሮች ተሰጥተዋል። ለ2018 ተለዋጭ ቀጠሮ የተሰጠባቸው መዝገቦች መካከል በእነ ዮሐንስ ቧያለው የሚጠራው መዝገብ ለመጪው ዓመት ጥቅምት 10 2015 ተለዋጭ ቀጠሮ ተሰጥቶበታል። እነ ዶክተር ቴዎድሮስ ኃይለማርያም እንደዚሁ የመከላከያ ምስክሮቻቸውን ለማሰማት ተሰጥቶ የነበረው ቀጠሮም ለሚቀጥለው ዓመት ጥቅምት 25 እስከ 28 ተለዋጭ ቀጠሮ ተሰጥቶበታል። እነ ቴዎድሮስ የመከላከያ ምስክሮችን ከማሰማታችን በፊት አቃቢ ሕግ ያቀረበብንን የድምፅ ቅጅ በአግባቡ ለመስማት የኮምፒውተር ወይም ደግሞ የድምፅ ማዳመጫ መሳሪያዎች አልተሟሉልንም፣ ስለዚህ ያልተመቻቸልንም ምላሽና መከላከያ ምስክር ለማቅረብ እንቸገራለን በማለታቸው ለጥቅምት ተለዋጭ ቀጠሮ ተሰጥቷል። ጥቅምት 25 28 ማለት ነው። ትላንትና የዶክተር ቴዎድሮስ ኃይለማርያም መጽሐፍ አማራነት ለሀገር የተከፈለ መስዋዕትነት የሚለው መጽሐፍ በፌዴራል ፖሊስ ተይዞ የነበረው መለቀቁንም እንደዚሁ ነግሬያችኋለሁኝ። ሌላው በእነ ጋዜጠኛ ሀብታሙ ሙሐመድ በሰነድ ማስረጃዎች ላይ ብይን ለመስጠት በሚል ለትላንት ተቀጥሮ የነበረው እንደገና ተለዋጭ ቀጠሮ ለሐምሌ 30 ተሰጥቶበታል። ሌላው እነ ተመስገን ጌትነት በቀሪ ምስክሮች ላይ አቃቤ ሕግ እንግዲህ ተጨማሪ እድል እንዲሰጠኝ በሚል ቀሪ ምስክሮችን ለማቅረብ ችሎቱን የጠየቀ ቢሆንም በዚህ ላይ ይቅረቡ አይቅረቡ የአቃቤ ሕግ ምስክሮች የሚለውን ለመመልከት ብይን ለመስጠት ለሐምሌ 30 2017 ተለዋጭ ቀጠሮ ተሰጥቷል። ታምራት ምስጋናው ለጥቅምት 11 2017 ተለዋጭ ቀጠሮ ተሰጥቷል። እነዚህ እንግዲህ የፖለቲካና የሕሊና እስረኞች ናቸው። በየቀኑ እዚህ ስማቸው የሚጠራው የመዝገብ ችሎታቸውና የፍርድ ቤት ውሏቸው ለእናንተ እየቀረበ ያሉት በደረቅ ወንጀል ወይም ደግሞ በሌላ ተራ ጉዳይ የተያዙ አይደሉም። በተለያየ መንገድ አሁን ካለው የፖለቲካ እንቅስቃሴ ጋር በሀሳባቸው በነጻ በመግለጻቸው የተያዙ የፖለቲካ እስረኞች ናቸው።
ያው ድምጽ መሆን ያስፈልጋል። ወደ ሌሎች መረጃዎች ሲሄድ ወደ ጎንደር ዙሪያ የሚወስደን መረጃ ነው የማስከትለው። ጎንደር ዙሪያ ዛሬ ማለዳ ከጠዳ ወደ ማክሰኝት እንቅስቃሴ ላይ በነበረ ወታደራዊ ተሽከርካሪ ላይ ጥቃት ተከፍቶ ይህንን ተከትሎ ምንዝሮ አካባቢ ለአንድ ሰዓት የቆየ ተኩስ ነበር ተብሏል። በዚህ ተኩስ ግን የደረሰው ጉዳት አልታወቀም። በተደጋጋሚ እዚህ ምንዝሮ የፋኖ ኬላ እንዲሁም ደግሞ አምቦ ተብሎ የሚጠሩት አካባቢዎች በየቀኑ እንደዚሁ ውጊያ አያቋርጥም ሲሉ ነው የመረጃ ምንጮች የገለጹት። ኬላዎቹና ቦታዎቹን የመንግስት ኃይል ለመቆጣጠር ጥረት ማድረጉን ወይም ደግሞ ከባህር ዳር ጎንደር እንቅስቃሴ በሚያደርግበት ጊዜ በየቀኑ በዚህ አካባቢ ተኩስ እየተለመደ ነው ብለዋል። ወደ ማይጨው ቀጠና የሚወስደን መረጃ ላስከትል። በማይጨው ቀጠና እንግዲህ ጀነራል ታደሰ ወረደ ከህዝብ ተወካዮች ጋር እና ከሽማግሌዎች ጋር ስለመነጋገራቸው ነው መረጃዎች እየወጡ የሚገኙት። ሰሞኑን በማይጨው ቀጠና እና አዲሾሆ አካባቢ ነዋሪዎች የህወሓትን ወረራ በብርቱ ተቃውመዋል። ይህንን ተቃውሞ የገጠመው ህወሓት ቡድን ተቋማትን፣ የዞን መዋቅርን የነጠቀበትን መንገድ በተመለከተ ከፍተኛ ውግዘት ገጥሞታል። ከአካባቢ ነዋሪዎች ብቻ አይደለም፣ የትግራይ የፖለቲካ ኃይሎች፣ የትግራይ የሲቪክ ተቋማት፣ የትግራይ ሚዲያዎች፣ የትግራይ የሰላም ኃይሎችን ጨምሮ ሌሎቹ ብርቱ ተቃውሞ አስነስተዋል። ይህንን በተመለከተ ለማረጋጋት ዛሬ ጀኔራል ታደሰ ወረደ የአካባቢውን ሽማግሌዎች በማይጨው ሰብስበዋል ነው የተባለው። በዛሬ እንግዲህ ሽማግሌዎቹም ጥያቄዎችን አንስተዋል ሲሉ መረጃ ምንጮቹ ገልጸዋል። በስብሰባው ይህንን ሰሞኑን የህወሓት ቡድን የፈጸመውንና ሽማግሌዎችን የበተነበትን እንዲሁም ደግሞ ሽማግሌዎቹንም ጥሰው ፖሊስ የተባሉት አካላት ያለፉበትን መንገድ ሽማግሌዎቹ አውግዘዋል። ይሄ ለምን ሆነ? ለምን አንድ አትሆኑም? ለምን ትከፋፈላላችሁ? ሲሉም እንደዚሁ ተሰምተዋል። ጀነራል ታደሰ ወረደ ይህንን ያደረግነው ህግ የማስከበርና የትግራይን አንድነት አደጋ ላይ የሚጥል መዋቅሩን የሚጥል ስለሆነ ነው መዋቅሩን ያፈረስ ነው። ለትግራይ አንድነት የማይበጅ ጉዳይ ስለሆነ ነው። ይህንን ተተኪ አመራር ተክተንበታል። ህዝቡ ከነሱ ጋር ስራ መስራት አለበት ሲሉ ነው እንግዲህ ተናግረዋል የተባለው። እንግዲህ ከሐምሌ 15 ጀምሮ በራያ ቀጠና ህወሓት የይፋዊ ወረራ ከፈጸመ በኋላ ሶስት ተግባራትን እያከናወነ አሁንም ቀጥሏል ነው የተባለው። እነዚህን ሶስት ተግባራትን በዋናነት መዋቅሮችን ማፍረስ ነው። መዋቅሮችን እያፈረሰ ተቋማትን እየተቆጣጠረ ነው የሚገኘው። በዋናነት የነጌታቸው ረዳ ጊዜያዊ አስተዳደር ካቢኔን ማፍረስና መዋቅሩን መቆጣጠር ነው። ይህንን ከሞላ ጎደል አሳክቶታል ተብሏል። ትላንትና ጀምሮ የጌታቸው ረዳ ካቢኔና አስተዳደር የነበሩ ከቢሮአቸው እንዲወጡ ተደርገው ቢሮዎች ታሽገዋል። አለማጣ ከተማ እንዲሁም ደግሞ አማራን ኃይል ትጥቅን ማስፈታት በሚል በኮረም ቀጠና የሚሊሻ አባላት የአማራ ተወላጆች እንግዲህ አካባቢ ተወላጆች በርካታ ሚሊሻዎች መሳሪያ እንዲያስረክቡ ትዕዛዝ ተላልፏል። ወደ ካምፖች አምጥታችሁ አስመዝግቡ አስረክቡ የሚል ትዕዛዝ ነው የተላለፈው። ከዚህ ጋር በተያያዘ አብሮ የፌዴራል ተቋም የፌዴራል ኃይልንም ካለማጣና ከኮረም ለማስወጣትም እንደዚሁ የህወሓት ታጣቂዎች እንቅስቃሴ እያደረጉ ነው የሚገኙ። ሶስተኛውና ዋናው ደግሞ እስከ ቀጣዩ ሐምሌ 20 2017 ድረስ አዲሱን ይቅርታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ተብሎ ባለፈው እንግዲህ ግንቦት ላይ የረከበ ካህናት ጉባኤ ሲደረግ ተወስኖ በአዲስ ሀገረ ስብከት የተቋቋመውን የራያ ሀገረ ስብከት በፍጥነት ማፍረስና እስከ ሐምሌ 20 ድረስ መቆጣጠር ነው ተብሏል። በዚህም እንግዲህ በሙሉ በሙሉ በመቆጣጠር በሚቀጥለው እሁድ ጀምሮ የትግራይ የመንበረ ሰላም የሚባለው እንግዲህ የህወሓት የቤተ ክህነት ቡድን ተቋማቶቹን እና ቤተክርስቲያኗ እንዲቆጣጠር ይደረጋል የተባለው። በዚህ እንግዲህ ትናንትና አለማጣ ኪዳነ ምሕረትና ጥሙጋ ተክለ ሃይማኖት ህዝብ ማባረሪያው ይታወቃል። የህወሓት ታጣቂዎችን በወቅቱ እንግዲህ ፌዴራል ፖሊስና መከላከያም ደርሰው ነበር። እንግዲህ የሰበካ ጉባኤ እና የደብር አስተዳዳሪዎችና የደብር አለቃዎች እንዲያዙና ማህተማቸውን በአስቸኳይ እንዲያስረክቡ የሚል ፖለቲካዊ ውሳኔ በቤተክርስቲያኗ ላይ ተወስኗል። ይህንን በተመለከተ ኢትዮጵያ እንግዲህ ከኢትዮጵያ ተቋማት መካከል እንደ ትልቅ ምሰሶ የምትታየው ኦርቶዶክስ ተዋሕዶ ቤተክርስቲያንን በዚህ መንገድ ለማፍረስና ለመቆጣጠር እንቅስቃሴ እየተደረገ ነው የሚገኘው። በዚህ በኩል እስካሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል አንድም ነገር የተባለ የለም። ለሶስተኛ ቀን ተቋማቶቹ እየተወረሩ ነው የሚገኙት። እንግዲህ ይህንን በተመለከተ ይህንን ከህወሓት ቡድን ጋር በመሆን የታጣቂ በማሰማራት ይህንን እያስተባበሩ የሚገኙት እና አባ ሰረቀ ደግሞ ወደ አዲስ አበባ የሰላም ሐዋርያት የሽማግሌዎች ቡድን መላካቸው ነው የታወቀው። መሬት ላይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትግራይ ውስጥ ምን ትሰራለች፣ የትግራይ ነጻ ሀገር ነች የሚል ታጣቂዎቹ ያው የቤተክርስቲያኑን የማህተም ደረሰኞች፣ ደብዳቤዎች ይነጥቃሉ። እነሱ ደግሞ ወደ አዲስ አበባ የሰላም ሐዋርያንን በሚል እንግዲህ በትግራይ ጦርነት እንዳይቀሰቀስ በሚል አብይ አህመድን ለማግኘት ይህንን እንቅስቃሴ እያደረጉ መሆናቸው ነው የተገለጸው። ከዚህ ጋር በተያያዘ ሌላ የደረሰ መረጃ አለ። የትግራይ Peace Force ወይ ደግሞ የትግራይ ሰላም ኃይሎች እየተባሉ የሚጠራው ታጣቂ ቡድን ወታደራዊ መሪዎች ወደ አዲስ አበባ ገብተዋል ነው የተባለው። ራሱን የትግራይ ታጣቂ ኃይሎች እያለ የሚጠራው ታጣቂ ቡድን ሶስት ወታደራዊ አዛዦች አዲስ አበባ ገብተዋል ሲሉ አላማጣ አካባቢ ያሉ የመረጃ ምንጮች ገልጸዋል። ወታደራዊ አዛዦቹ አዲስ አበባ የገቡት የህወሓትና የፌዴራል መንግስቱ ወታደራዊ ውጥረት ባየለበት በዚህ ሰዓት ነው። ምናልባት እንደ መረጃ ምንጮቹ የሄዱበት ጉዳይ በውል ባይታወቅም ግን ወታደራዊ መሪዎቹ ከሀገር መከላከያ ሰራዊት አመራሮች ጋር ሊገናኙ እንደሚችሉም እንደዚሁ ጭምጭምታ ሰምተናል ብለዋል። ኢታማጆር ሹሞቹ ጋር ይገናኛሉ ነው የሚሉት። እንግዲህ ምንጮቹ ጉዳዩን እየተከታተሉት እንደሆነ ገልጸዋል። ከዚህ በላይ ዝርዝር መረጃ የላቸውም። የትኞቹ ወታደራዊ አዛዦች እንደሄዱ ከነማን ጋር እንደሚገናኙ አልገለጹም። ከዚህ ጋር በተያያዘ እንግዲህ ራያ አለማጣ ከተማና ኮረም አካባቢ ያለው የመከላከያ አዛዥ ለፊልድ ማርሻል ብርሃኑ ጁላ ድጋፍ ጠይቋል። ዛሬ ምላሽ ይሰጠዋል ተብሎ እየተጠበቀ ነው ብሏል። ምናልባት ከዚህ ጋር የተያያዘ ይሁን አይሁን ግን እስካሁን የታወቀ ነገር የለም። ሌላው የፖለቲካዊ የፓርቲ መረጃዎችን ላድርሳችሁ። ኢህአፓን የተመለከተ መረጃ ኢህአፓ ሐዋሳ ሰሞኑን ያደረገውን ጉባኤ ትላንትና ማጠናቀቁን ገልጿል። በጉባኤው ላይ በርካታ ጉዳዮችን አንስቶ ስለመነጋገሩ ገልጿል። በወቅታዊ የአገሪቱ ሁኔታ፣ የሀገር ውስጥ የሰላምና ደህንነት፣ የጸጥታ ሁኔታና ጦርነቱ እንዲሁም ደግሞ በዲፕሎማሲ ጉዳዮችና በኢኮኖሚያዊ ጉዳዮች መነጋገሩን የገለጸው ኢህአፓ በመግለጫው ድርጅቱ የአመራር ለውጦችንም አድርጓል። በዋና ዋና ነጥቦቹ ከመከረባቸው ጉባኤው በአማራ ክልል እየተደረገ ያለው ጦርነትና እያስከተለ ያለው በሰው ሕይወት ላይ በንጹሐን ላይ እያስከተለ ያለውን ጉዳት በተመለከተ ሕግ ማስከበር ቢባልም ያልተመጣጠነ ድሮን ጨምሮ በርካታ እልቂት ያስከተለ ነው በሚል እንደዚህ እንደገመገመው፣ በኦሮሚያ ክልል እየተደረገ ያለው ጦርነት እንደዚሁ ግጭቱን የሚያባብሱ እንጂ ግጭቱን ለማስቆም በመንግስት በኩል የተወሰደ ተግባራት እንደሌሉ እንደዚሁ ስለመገምገሙ፣ ከዲፕሎማሲን በተመለከተ የኢትዮጵያ ዲፕሎማሲ እየተዳከመ ነው የሚል ግምገማ እንዳለው ፓርቲው ገልጿል። በዚህም ከኤርትራ ጋር የተገባው የውጥረትን በተመለከተ ይሄ የዲፕሎማሲ አቅም መዳከምን ያሳያል። አሁን ሀገራቱ ወታደራዊ ውጥረት ውስጥ ገብተዋል። ሌላው አባይ ግድብን በተመለከተም በዲፕሎማሲው አንጻር በተደጋጋሚ የአሜሪካው ፕሬዚዳንት ለሚናገሩት ጉዳይ ኢትዮጵያ አቋሟን አላሳወቀችም። ይሄ ደግሞ ዜጎቹ አባይ ግድብን በተመለከተ ጥርጣሬ እንዲያድርባቸውና መተማመናቸው እንዲቀንስ አድርጓል የሚል ግምገማ እንዳለው፣ ሌላው የኢኮኖሚ በተመለከተ የኑሮ ውድነቱን፣ የኢኮኖሚ ጫናውንና የብልጽግና የማክሮ ኢኮኖሚ ማሻሻያ እዚህ ግባ የሚባል እንዳልሆነም እንደዚሁ ገምግሟል። ፓርቲው ከዚህ ባሻገር የወደብ ጉዳይን በተመለከተ አሁን ብልጽግና የወደብ ጉዳይን የያዘበት መንገድ የኢትዮጵያን ባለቤትነት የሚያሳጣ አያያዝ ነው ሲል ከዚህ በተለየ መንገድ ይህንን የወደብ ባለቤትነቱን ማረጋገጥ የሚቻልበት መንገድም ስለመነጋገሩ ነው የገለጸው። እንግዲህ ፓርቲው በኢትዮጵያ ሰላም፣ ፍትህ፣ እኩልነት እንዲመጣ በመግለጫው ጥሪ አቅርቧል። በዚህ መንገድ እንግዲህ እስካሁን ሊቀመንበር የነበሩት ረዳት ፕሮፌሰር ዝናቡ አበራን በፓርቲው ብሉይ አብርሃም ተክለ ሃይማኖትን ተክቶ አዲስ ፕሬዚዳንት ብሉይ አብርሃም ተክለ ሃይማኖትን አድርጓል። መላከ ሰላምን ምክትል ሊቀመንበር አድርጓል። ሚስጥረ ስላሴን እሷ እንግዲህ ሚስጥረ ስላሴ ታምራትን የፓርቲው ጸሐፊ አድርጎ መርጧል። ሙሉጌታ አድጎን እንደዚሁ የፋይናንስ ኃላፊ በማድረግ ሌሎችንም የካቢኔ መደቦች በዚህ መንገድ ስለማዋቀሩ ነው እየገለጸው። ይህንን ያደረጉት ስልጣን ለአዲሱ ትውልድ ለመስጠት በሚል እንደሆነ ተገልጿል። ወደ ሌሎች መረጃዎች ሲሄድ የግንባር መረጃዎችን ነው የማስከትለው። በምንጃር ቀጠና ጠዋት ካደረስኳችሁ መረጃ ባሻገር ፋኖ በዚህ ቀጠና የነበረውን አጠቃላይ ሁኔታ በተመለከተ አሃዛዊ መረጃዎችና ዝርዝር ቁጥሮችን ይፋ አድርጓል። እንደ ፋኖ የመረጃ ምንጮች ከሆነ ሳማ ሰንበት ወለንጭቲ ከኦሮሚያ ክልል ከገባው የኦሮሚያ ክልል ልዩ ኃይል ጋር እና መከላከያ ጋር በተደረገው ውጊያ ከፍተኛ ወታደራዊ ኪሳራ ደርሷል በመንግስት ኃይል ብሏል። ይህን በተመለከተ ምርኮ፣ ሞትና ቁስለኛ ይፋዊ መረጃዎች ወጥተዋል። እንደ ፋኖ መረጃ ምንጮች ከሆነ ከ37 በላይ የኦሮሚያ ክልል አጠቃላይ የመንግስት ኃይል ተብሎ ይገለጽ የመንግስት ኃይል ሙትና ቁስለኛ ሲሆን 13 የሚደርስ ምርኮ እንዲሁም ደግሞ የጦር መሳሪያን በተመለከተ 33 ክላሽንኮቭ መሳሪያ፣ አንድ ብሬን ጥይት ደግሞ የክላሽንኮፍም የብሬን ጨምሮ ከ1450 በላይ ጥይቶችን የደረት ትጥቅን ጨምሮ ወታደራዊ ቦርሳዎችና ሌሎች ቁሳቁሶችን ይህንን አግኝቷል ብለዋል። እንግዲህ እንደ መረጃ ምንጮች ከሆነ ደግሞ ከፋኖ የመረጃ ምንጮች ባሻገር የመከላከያና የኦሮሚያ ልዩ ኃይል በዚህ ቀጠና በገቡበት ወቅት ቁጥራቸው 74 ይሆን ነበረ። የወጡት ግን ቁጥራቸው ከአራት አይበልጥም ሲሉ የዓይን እማኞች ይህንን መግለጻቸውን በጠዋቱ የመረጃ ጊዜ አድርሻችኋለሁ።
እንግዲህ በዚህ ቀጠና የአማራ ፋኖ በሸዋ የቀድሞ ማለት ነው፣ የአሁኑ የአማራ ፋኖ ብሔራዊ ኃይል የደቡብ ቀጠና የደቡብ አማራ ቀጠና ኃይል ነው ይህንን ዘመቻ እያደረገው። ወደ ሌሎች መረጃዎች ሲሄድ እንደዚሁ ተከታዩ የመረጃዬ ወታደራዊ መረጃ ነው። በስድስት ኮሎኔሎች በቁም እስር ላይ ይገኛሉ ተብሏል። ስድስቱ ኮሎኔሎች በቁም እስር ላይ የሚገኙት ባለው ጦርነት ጋር በተያያዘ በተለያየ መንገድ እንደዚሁ ጥርጣሬ ውስጥ በመግባታቸው ነው ተብሏል። ይህንን የገለጹት ኮሎኔል አበራ ዛነው ለኢትዮ ፎከስ የገለጹት ደብረ ዘይት አየር ኃይል ግቢ ውስጥ በርካታ እስረኞች ይገኛሉ። እንግዲህ ኮሎኔል አበራ ዛነው የቀድሞ የኢትዮጵያ መከላከያ ሰራዊት የፈንጅ ማምከን ጽሕፈት ቤት መምሪያ ኃላፊ፣ አሁን ደግሞ የፋኖ ሰራዊት አባል ናቸው። ዛሬ ይህንን ገልጸውልኛል በስልክ። በተለያዩ ቦታዎች በርካታ የአማራ ተወላጆች መስመራዊ መኮንኖች ታስረው ይገኛሉ። ኮሎኔሉ በስም የማውቃቸው ስድስት የአማራ ተወላጅ ኮሎኔሎች ሰሞኑን በቁም እስር ላይ ይገኛሉ። ያሉበት ሁኔታም አሳሳቢ ነው። ከዚህ ባሻገር ለወታደራዊ ስልጠና ወደ ውጭ ሀገራት ሊሄዱ የነበሩ የአማራ ተወላጅ መኮንኖችም ስለመታገዳቸው ሰምቻለሁ ብለዋል። በግንባር ውጊያ አበላሽታችኋል፣ የፋኖ ደጋፊ ናችሁ በሚል ሰበቦች እየተፈጠሩ በርካታ ወታደሮችና ወታደራዊ መስመራዊ ወታደራዊ መኮንኖች እርምጃ እየተወሰደባቸው ነው። ይሄ በሰራዊቱ ላይ እንግዲህ በተለይ አንድ ጎሳ የበላይነትን ለማምጣት የሚደረገው እንቅስቃሴ ማሳያ ነው ሲሉ ነው እየገለጹ።